ባረጀው ሰብዕናችን ላይ የቁጣህን በትር ሳታነሳ ምሕረት ቸርነት እንደ ደመና ጋርዳን፣ በዚህ በተቀደሰና በተባረከ የቃል ኪዳን ስፍራ ከቁጥር ሳታጎለን በምስጋና ለምስጋና እንድንሰበሰብ ስለፈቀድክልን ክብር በሰማይ ክብር በምድር ለከበረውና ከፍ ከፍ ላለው ስምህ ላንተ ይሁን ለዘላለሙ አሜን። የተከበሩና የተወደዱ አባታችን ክቡር መልአከ ፀሐይ ቆሞስ አባ ገብረ ጻድቅ፣ የዚህ ታሪካዊ አንጋፋ ቤተ መቅደስ ዋና አስተዳዳሪና የዚህ ሁሉ የእግዚአብሔር ሰራዊት የወንጌል ባለአደራ፣ ክቡር መጋቤ ሐዲስ መምህር ባህሩ ተፈራ፣ በጠቅላይ ቤተ ክህነት የቤቶችና ሕንፃዎች አስተዳደር መምሪያ የሕግ ክፍል ኃላፊ፣ ክቡር የዚህ ታላቅ ቤተ ክርስቲያን ቤተ መቅደስ የስብከተ ወንጌል ክፍል ኃላፊ ሊቀ ጉባኤ መቅድም ታምር፣ የተከበሩ መልአከ መዊ ቀሲስ ኢዮብ የሀገረ ስብከቱ የሰንበት ትምህርት ቤት ማደራጃ መምሪያ ክፍል ኃላፊ፣ የተከበራችሁና የተወደዳችሁ የሀገረ ስብከቱ የየክፍል ኃላፊዎች፣ የመጻሕፍት መምህራን፣ በዝማሬ ጸጋ እግዚአብሔር ያከበራችሁ ዘማሪያን፣ የዜማ ዕቃ በመሸከም በጠላት ዲያብሎስ ላይ ጣቶቻችሁን የምታዘምቱ አገልጋይ ወንድሞቼ፣ ለዚህ ጉባኤ መሳካት ትልቁን ድርሻ የምትወስዱ የማህበረ ናታኒም የበጎ አድራጎት ሥራ ማህበር፣ የጅግጅጋ ሀገረ ስብከት ምእመናን ወምእመናት፣ በወደደንና ባፈቀረን በውድ ልጁ ደም ከኃጢአታችን ባነጻን በሕያው እግዚአብሔር ፍጹም የሰላምታ ቃል እንደምን ዋላችሁ? እንደምን አመሻችሁ? እንደምን ለዚህ ሰዓት ደረሳችሁ? በጸጋ ጎብኝቶ በረድኤት አቅርቦ ኃጢአት በደላችን በፊቱ እንደ አለላ ሆና ብትቀላ ምሕረት ቸርነቱን አብዝቶ እንደ ባዘቶ ሊያጠራን ከማያልቀው ጸጋ ይህችን ተጨማሪ ዕድሜ ሰጥቶ በቅድስናው ሰገነት ላይ ሰብስቦ ማለዳ ማለዳ ሰርክ አዲስ የሆነውን ድምፁን ሊያሰማን የወደደና የፈቀደ የቅዱሳን አባቶቻችን አምላክ በድጋሜ ክብርና ምስጋና ለተወደደው ስሙ ለእርሱ ይሁን፣ አሜን። በቀሪው ሰዓታችን አምላካችን እግዚአብሔር የቃሉን ደጆች ከፍቶ እንዲያስተምረን፣ እንዲመክረንና እንዲገስጸን ለእኔ ለተሰየምኩት ለአገልጋዩ የምናገርበትን ርቱዕ የሆነ ተናጋሪ አንደበት፣ ለእናንተ ደግሞ ለምትሰሙት ደግሞ የተቀደሰ እዝነ ልቡና አምላካችን እግዚአብሔር እንዲያድላችሁ እንዲያድለን የእርሱ ፈቃድ ይሁን እያልኩኝ ወደ መጀመሪያው ክፍለ ጊዜ ትምህርታችን እንሸጋገራለን። ከዚያ በማስቀደም ግን ከዕለተ ዓርብ ጀምሮ ጉባኤው ምንም እንከን ሳይገኝበት እግዚአብሔር እየቀደመ ለዚህ ለሶስተኛውና ለመጨረሻው ቀን ማጠቃለያ መርሃ ግብር እግዚአብሔር በሰላም ስላደረሰን ክብር ይገባዋልና ከምስጋና ርዕሶቻችን አንዱ ያላደረገልን ነገር ጥቂት ነው፣ ያደረገልን ነገር ብዙ ነውና ሞገስ ባለው ጭብጨባና እልልታ ከፍ አድርጋችሁ እንድታመሰግኑ ትጋብዛችኋል። የጅግጅጋ ሀገረ ስብከት ለጭብጨባ ለእልልታ የእግዚአብሔርን ቃል ለመስማት እንግዲህ እንግዳ ሕዝብ አይደለም። የጭብጨባችሁ ሁኔታ ግን ትንሽ አሳሰበኝ ዛሬ በማለቂያው ቀን ላይ። በደንብ አድርጋችሁ እስቲ ሞገስ ባለው ጭብጨባ ብያችኋለሁ። ለሶስተኛና ለመጨረሻ ጊዜ አሁንም ከፍ አድርጋችሁ እግዚአብሔርን በጭብጨባና በእልልታ አመስግኑ። እግዚአብሔር አምላካችን በነገሮች ሁሉ እንዲረዳን የእርሱ ፈቃድ ከሁላችን ጋር ይሁንልን። እንደ እርሱ ፈቃድ ባለችን ጥቂት ጊዜ የምንነጋገርበት የትምህርታችን ርዕስ ያችንም ከተማ በሚያስደንቅ ጥበቡ ከጥፋት አዳናት የሚል ይሆናል። እስቲ ድምፃችሁን ልስማ።
ያችንም ከተማ በሉ በሚያስደንቅ ጥበቡ ከጥፋት አዳናት። መጽሐፈ መክብብ 9ኛው ምዕራፍ ቁጥር 15 ላይ የተመዘገበ ወርቃማ የእግዚአብሔር ቃል መሪ ርዕሳችን ይሆናል። የዚህ ትምህርታችን ዋና መሰረታዊ ዓላማ ሀገራችን ኢትዮጵያ ካለችበት ወቅታዊ ችግር፣ ቅድስት ቤተ ክርስቲያናችን ከገባችበት ወቅታዊ ፈተና በሚያስደንቅ ምሕረቱ እግዚአብሔር ከተማይቱን ባዳነበት ልክ መጠን የእኛንም ከተማና ቤተ ክርስቲያናችንን እንዲታደግልን የሚጠበቅብንን አስተዋጽኦ በእያንዳንዳችን ሕይወት ላይ የሚነበብ ሆኖ እንዲገኝ አቅምና ጉልበት ለመስጠት ያክል ታስቦ የተዘጋጀ ርዕስ ነው። ይሄን ቃል የተናገረው የታላቁ አባታችን የነቢየ እግዚአብሔር የቅዱስ ዳዊት ልጅ ጥበበኛው ሶሎሞን ነው። ሶሎሞን በእስራኤል ነገሥታት ታሪክ ላይ እስራኤልን ከመሩ ስመጥር ነገሥታቶች መካከል ግንባር ቀደምነት የሚሰጠው ነው። የዚህ ስመጥርነቱ መነሻ ያለ ደማዊ ያለ ስጋዊ አስተማሪ ጥበብ ስጋዊና ጥበብ መንፈሳዊ የተቸረው ሰው ስለነበረ እስራኤልን በመራበት ዘመን በተሰጠው ጥበብ በመደነቁ በእስራኤላውያን የነገሥታት ታሪክ መጽሐፍ ላይ ስሙ ጎልቶ የተቀመጠ የእግዚአብሔር ባለሟል ነው። ይህ ሰው ለመንፈሳዊው ዓለም ካበረከታቸው መጻሕፍቶች መካከል የመጀመሪያው መጽሐፉ መጽሐፈ ምሳሌ ተብሎ የሚታወቀው ሲሆን በዚህ መጽሐፍ ላይ እግዚአብሔር በፍጥረቱ ለፍጥረቶቹ ግሩምና ድንቅ አምላክ እንደሆነ የመሰከረበት መጽሐፍ ነው። በዚህ መጽሐፍ ላይ ይቺ ዓለም ሠራዔ መጋቤ አምላክ አላት ወይ ብሎ እምነት አልባ ሰው ቢጠይቅ፣ አዎ የዚች ዓለም መገኛዋ አስገኛዋ ካለመኖር ወደ መኖር ያመጣት አንድ መሪ እንዳላት በስፋት ማስረጃ አድርጎ በዚህ መጽሐፍ ላይ እየጠቀሰ እግዚአብሔር የመኖሩ ማረጋገጫ ሀልዎቱ የሚብራራበት የሥነ ፍጥረታት ሂደት ነው በማለት በዚህ መጽሐፍ ላይ በግሩም ትንታኔ የእግዚአብሔርን መግቦት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ከሃሌ ኩሉነት እያሰፋ የመሰከረበት አስገራሚ መጽሐፍ ነው። በዚህ መጽሐፍ ላይ ከ3000 የማያንሱ ከ5000 የማይበልጡ ምሳሌያዊ ትምህርቶች የተሞሉበት መጽሐፍ ሲሆን ከገብረ ጉንዳን ተማሩ፣ ከድንቢጥ ወፍ ተማሩ እያለ ፍጥረታት አንስቶ እየገለጠ ወደ ግዙፋን ፍጥረታት በማምጣት የእግዚአብሔርን ከሃሌ ኩሉነት መስክሮ ያሳየበት መጽሐፍ ነው። በግንብ ላይ ከሚበቅለው ሂሶጵ ከተባለ ተክል በሊባኖስ ተራራ ላይ እስከሚበቅለው የሊባኖስ ዝግባ እያነሳ ሰሪውን ያደንቃል፣ ሰሪውን ያመሰግንበታል። በዚህ መጽሐፉ